ሰላም ጤና ይስጥልኝ ውድ ቻናሎች የቤተሰቦች እንዴት ናችሁ? ሰላምና ጤናችሁ እንደ ምድር አሸዋ ያብዛልኝ ያልኩኝ እንኳን ወደ ቲሲዋብ ቻናል በሰላምና በጤና መጣችሁልኝ ያልኩኝ በዛሬው ውሳኔ ተከታታይ ድራማ ዋና ዋና ትዕይንቶችን ይዤላችሁ ከተፍ ብያለሁ። በዛሬ ደግሞ የምንዳስሰው
በመጨረሻ መርያም ሳቫሽን እንደምትወደው ብቻዋን እያወራች እንዳለ ሳቫሽ እንደሚሰማና ይህንንም እንደሰማ ሄዶ ግጥም አድርጎ እንደሚስማት፣ ኦክታይ ደግሞ በጣም በንዴት ሳቫሽ ላይ ሽጉጡን ሊያወጣ ሲል መርያም መሀል ላይ እንደምገባና ከአሁን በኋላ ከህይወቴ ውጣልኝ ብላ ኦክታይ ላይ እንደምጮህበት፣ ናዝና በርክ ደግሞ አንድ ላይ እንዳሉ በመሀል ዮርዳን እንደሚመጣና በርክም ለማምለጥ ሲሞክር ዮርዳን እጅ ከፍንጅ እንደሚይዘው ናዝም እንደምደነግጥ፣ ዮርዳይና ተኬ ደግሞ በመጨረሻም ካዝናው እንደጠፋ እንዳወቁ ለኦክታይ ደግሞ ምን ማድረግ እንዳለባቸው ሲያማክሩት ኦክታይም company ው ላይ ድርሻ ስጡኝ ብሎ ግግም እንደሚል፣ መርየምን እንዲሰልል ደግሞ የተቀጠረው ሰውዬ በመጨረሻም ሳቫሽ እንደሚያገኘው፣ ሳቫሽም ከሱ ጋር እንደሚጣላና ጩቤም ይዞ ሰውየው ከባድ የሆነ አደጋ እንደሚያደርስበት፣ ቤሊዝም በመጨረሻ ለኦክታይ ሙሉ መረጃውን እንደምሰጠውና መረጃውንም ኦክታይ እንደሚያየው በዚህም ከባድ የሆነ ችግር እንደሚፈጠር ብዙም ቪዲዮ ይዤላችሁ መጥቻለሁ። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ደግሞ ከመጀመሩ በፊት ቪዲዮን like አድርጋችሁ እንድትጀምሩ በትህትና ጠይቃለሁ። ቪዲዮን like አድርጎ መጀመር ለእናንተ በጣም ቀላል ነው፣ ለእኔ ግን በጣም ስለሚጠቅመኝ ነው። በትህትና እየጠየቅኩኝ ቀጥታ ወደ ቪዲዮው። ኦክታይ የላከው ሰውዬ ሁሉ ነገር በቪዲዮ ቅጂ እያረገ እያየን ያለው በመሃል አንድ ሰው ፊት ለፊቱ ይገባለታል። ከስፐር ነበር። ወዲያውኑ ከስፐርን እያየው በካሜራ ከስፐርም ወዲያውኑ ወደሱ ይዞርና እጁን ያውለበልብለታል። በጣም ይደነግጣል። እንደታወቀ ይገባው ጀመር። ወዲያውኑ ሳቫስም ይገባል ወደ እሱ ክፍል። አይዞ ወንድሜ፣ እኔ አንተን አይደለም ፈልገው ዋናው አለቃህን ነው ይለዋል። እንዴት ብሎ ወዲያውኑ ሊነሳ ሲል ወዲያውኑ ሳቫስ በቦክስ ብሎ ልጁን ይጥለዋል። ስልኩን ይከተዋል። ሰውየው ወዲያውኑ ጭቡን ያወጣውና ወጋሉ ስልኩ መልስልኝ፣ አሁኑ ስልኩ መልስልኝ እያለ የጮህበት ጀመር። ሰውየው በጣም ተናዷል። ሳቫሽ ራሱን ለመከላከል እየሞከረ ነው ያለው። ወዲያውኑ ወደ መስኮት ጋር እየዞረ እያለ ከኋላ ጉቹ ሊመጣና አንገቱን አንቆ ይይዘው ጀመር። ሳቫሽ ወዲያውኑ የያዘውን ጩቤ ያስጥለዋል። እሺ አሁን አለቃ ማን እንደሆነ ትነግረናለህ ማለት ነው እያለ ይጠይቀው ጀመር። አሁኑ ስልኩን ክፈተውና ማን እንደላከ እንወቅ እያለ ይጠይቀዋል። ወዲያውኑ ስልኩን ይቀበለውና ከፍቶ ይሰጧል። አንገቱን ጉችሉ በጣም አንቆታል። ይህ ሰው ማን ነው ብሎ ይጠይቋል። እኔ አላቆም፣ እኔ አላቆም፣ ማን ነው ይህ ሰው እያለ ይጠይቋል። እኔ አላቆም ብሎ ይመልስለታል። ጉችሉ ወዲያውኑ በጣም ያንቀው ጀመር። አሁኑ ተናገር አለበለዚያ አንገትን ነው እንደዚህ አንቄ የምቆርጠው እያለ ጉችሉ በጣም ይጮህበት ጀመር። እኔ አላቆም፣ ይኸው ተናግሬያለሁ፣ እኔ አላቆም ማን እንደሆነ። እሺ ቶ ልቀቀው፣ እሺ እሱ አያውቅም ይለዋል። ጉችሉ ወዲያውኑ ትንሽ ለቀቅ ያደርገዋል፣ ግን በደንብ አልለቀቀውም። እኔ ምንም አውቀው ነገር የለም፣ የኔ ትእዛዝ ተቀብዬ ነው እዚህ እየተከታተልኩ ያለሁት፣ ማን አለቃ እንደሆነ አላቅም እያለ ይመልሳል። እሺ ማንነቱ ማታ ከሆነ እሺ ስልኩን ንገረን ይለዋል። ወዲያውኑ እኔ አላቅም ይለዋል። በቃ እሺ እስኪ እውነቱን እስከምትናገር ድረስማ ጉችሉ አስተኛው ይለዋል። ወዲያውኑ ጉችሉ አንገቱን ይይዘውና እፍን አድርጎ ሲይዘው ሰውየው faint መብላት ይጀምራል። ሳቫሽ ወደ መስኮቱ ሄድና ሁሉ ነገር ማየት ይጀምራል። እኔና ተኬ እዛ box ውስጥ ያለውን ነገር ሙሉ መረጃ የምናውቀው እኔና እሱ ብቻ ነበርን። አዎ ይገባኛል፣ እንደምታውቁም ይገባኛል ይላል ኦክታይ። ወዲያውኑ ኦክታይ ተኬን አፍጥጦ እያየው ነው ያለው። እሺ አሁን ምን ማድረግ አለብን? እንዴት አድርገን ነው ከዚህ ልናመልጥ ምንችለው? አቃቢ ሕግ ብሎ ዮርዳልን ጠይቋል። እውነቱን ለመናገር ይሄ መረጃ ፖሊስ ጋር ከደረሰ በአጭሩ እድሜ ልክ ጽኑ እስራት ነው የሚፈረድባችሁ። ስለዚህ ይሄን እናንተ እንደምንም ብለ መጨረስ አለባችሁ ብዬ አስባለሁ። ለዛም የሚሆን ብቸኛ አማራጫችሁ እኔ ብቻ ነኝ። ስለዚህ ያው እኔ ይሄን ነገር ወደ ቢያንስ ቢያንስ 6 ወር ወይም 6 ዓመት ወይም በዛ ከተባለ በአንድ ወርም እስራችሁን ታስራችሁ እንድትወጡ ማድረግ እችላለሁ ብቃቱ ስላለኝ። ግን ያው የሆነ ነገር ያስፈልጋል። ምንድን ነው የሚያስፈልግህ? ያው ነገሮችን አርቆ ማሰብ ያው አላድረም ትንሽም mood ውስጥ መግባት አለብህ ይህን ስራ ለመስራት። እሺ አልገባኝም። ምንድን ነው የአንተ mood ንገረን። ምን አይነት ነገር ነው ወደዚህ እንድገባ የሚያደርግህ እያለ ይጠይቋል። ወዲያውኑ ኦክታይ በረጅሙ እየተነፈሰ ያው ሁለታችሁንም ነው እኔ ማድናችሁ፣ ሁለታችሁንም ያለምንም ነገር። ይሄ ከባድ የሆነ ነገር ነው። ሁለታችሁም ጠንቀቃችሁ ታውቃላችሁ። እሺ ወደ ገደለው ግባ። ታተርፈናለህ ወይስ አታተርፍም? አይ አተርፋችኋለሁ እንጂ ይላል ወዲያውኑ። ነገር ግን አንድ የምከፍሉኝ ነገር አለ። እሺ ምንድን ነው ንገረኝ። 10% የእናንተን company ድርሻ መውሰድ እፈልጋለሁ እያለ ይጠይቋል። መቼም አታገኘውም፣ ኡፍ መቼም አታገኘውም። አይ አይ ችግር የለውም፣ እንደዛ ከሆነ እኔ ልረዳችሁ አልቻልም። ነገር ግን ተኬ እሺ እሺ ተው እሺ እኔ እሺ ልበል፣ ነገር ግን ከተኬ ምን ትፈልጋለህ ብሎ ይጠይቋል። ተኬን ሄድና ከሱ ያው እንደታወቀው ገንዘብ ነው ፈልገው ካንተ ገንዘብ በደንብ ትከፍለኛለህ፣ ሁሉ ነገር እጨርስላችኋለሁ ማለት ነው። ቀላል ነው። አሁን ስራ አለብኝ ልውጣ። ስለ እናንተ አቶ ተኬ ከአንተ ጋር ስለተገናኘው በጣም ደስ ብሎኛል። ነገሩን እንዳለ በጥሞና አስብና ውሳኔን እጠብቃለሁ። ስልኬን ደውሉልኝ በማንኛውም ሰዓት ይወርዳል። ቻው ብሎ ይወጣ ጀመር። ኦክታይ በረጅሙ እየተነፈሱ ሁለቱም ማሰባቸውን ይቀጥላሉ። ኦክታይም እንደወጣ ወዲያውኑ ሪዛ በር ላይ ይቆማል። ካሁን በኋላ ምን እንዳያሰቡ እንደሆነ ምን እያደረጉ እንዳለ እንድነግረኝ ይፈልጋል። ገባህ ብሎ ፊቱን አዝሮበት ይሄድ ጀመር። ሪዛ በጣም በንዴት ይናደዳል። ኦክታይም ስልክ እያወራ ወደ ታች እየወረደ ነው ያለው ከቤሊዝ ጋር። ቤሊዝ ምንም ነገር አላለችውም። ከአንቺ ምንም ነገር እኮ አልጠበቅኩም፣ ይገባሻል አይደል እንዴ? እንደዚህ አይነት ያለ ነገር እኔ ላይ ታደርሽብኛለሽ ብዬ አልጠበቅኩም። አይ በዛም ሆነ በዚህ እኔ እናንተ ተገናኝተን ማውራት ያለብን ነገሮች አሉ። ምን ነው ናፈኩሽ እንዴ ውዴ እያለ ኦክታይ ያወራል። አይ እሱን ተውና ለአንተ ማሳየት ያለብኝ ነገር አለ። ዛሬ ማታ እራት እየበላን ሁሉ ነገር ማሳየት እፈልጋለሁ ይላል። እሺ መጣው ይልና እሱም ስልኩን ይዘጋዋል። ቤኒዝ በደንብ በረጅሙ እየተነፈሰች ማሰብ ትጀምራለች። መርያም ኬክ ቤቱ ጋር ቆማ ሁሉ ነገር እያሰነዳዳች ነው ያለችው። ዞርም እያለች ሰፈሩን ቅኝት ታደርጋለች በአይኖቿ። ሳቫሽ ደግሞ እዛው ቤት ውስጥ ሆኖ ከላይ ሆኖ እያየን ያለው። ወዲያውኑ text ይላክለታል ተከታተል ተብሎ የተነገረው ሰው። ወዲያውኑ ሳቫሽ ያነሳና ስልኩን ይሰጠዋል። ወዲያውኑ ሰውየው እንዲከፍተው ይነግረዋል። ሰውየው ይከፍተዋል። ውስጥን ያለው ወይ ብሎ ይጠይቋል። ጉችሉም ወዲያውኑ ይሄ እቅድ በጣም ቆንጆ ነው፣ ግን በጣም ያስፈራል ይለዋል። ችግር የለውም ችግር የለውም፣ ሁሉ ነገር መርየምን ሊጎዳት ያሰበውን ሰው የመያዛችን አይቀርም አታስብ ወንድም ይለዋል። እሺ እያለ ያወራ ጀመር። ወዲያውኑ ጉችሉ ከስበር ይደውልለታል። ስልኩን ያነሷል። Hello hello ከስበር፣ ስልኩን ጠልፌ አይቼው ነበር በአሮጌ፣ ስለዚህ ስሙ እውነተኛ ስሙ አይናገርም እያለ ይመልስለት ጀመር። ወዲያውኑ ያው እንደገመትኩት ነው ሰውየው በጣም ብልጥ ነው እያለ ያወራል። ወዲያውኑ ሪዛ ለኦክታይ ይደውልለታል። እንደሚመስለኝ ከሆነ ሁለቱም እየተስማሙ ነው ያሉት እያለ ይነግሯል። ጎበዝ ጎበዝ፣ ካሁን በኋላ እኔ እንድደውልላት አድርግ፣ ራስህ ደውለህ መረጃዎቹን እንድነግረኝ እፈልጋለሁ ይለዋል። ወዲያውኑ ስልኩን ይዘጋበትና በንዴት ወደ ኪሱ ይከተዋል። ሪዛ ሰውየው የላከለት message ወዲያውኑ ወደ ኦክታይ ሲደርስ ኦክታይ ወዲያውኑ ይከፍቷል። እዛ ውስጥ ነው ያለው። ሰዓታቶችን አስቆጥሯል። መርየምም እዛው ነው ያለችው። እንዴት እንደሆነ አልገባኝም ብሎ ይመልስለታል። መርየም ወዲያውኑ ዘግተናል የሚለውን ጽሁፍ ታዞርና ኦክታይ ስልክ ይደውልላታል። እንደሆነ ካየች በኋላ ስልኩን ታነሷለች። ወዲያውኑ ሰውየውን አሁኑኑ እንዲወጣ ንገሪኝ፣ ይኸው እዛ መጥቼ ሁሉ ነገር እንዳወጣው አታርጊኝ ይላል። ወዲያውኑ ምንድን ነው የምታወራው? እሱ የለም እኮ እዚህ። ምን ሆነሻል? አትዋሽኝ፣ ሁሉ ነገር አውቃለሁ፣ እዚህ የለም አልኩ እኮ ብላ ወዲያውኑ በጣም በንዴት ስልኩን ትዘጋበት ጀመር። ወዲያውኑ ሰልማ ከታች እየወረደች ነው። መርየም ማን የደወለው? ሰላም ነው ሁሉ ነገር? ምን ተፈጠረ? እያለች ትጠይቃታለች። አይ ምንም አልተፈጠረም፣ ንገረኝ፣ አንቺ ምንድን ነው እያሸሽኝ ያለሽው? አይ ምንም አልተፈጠረም፣ ዛሬ ማታ ለምን ከአሊ ጋር ትንሽ አትዝናኑም ብላ ትነግራታለች።
መውሰዴ ማይቀር ነው እያለች ሰልማ ትመልስላታለች ለመርየም። መርየም በጣም እየተናደደች ነው ያለችው። በቃ እኔ እውነቱ መናገር አልፈልግም፣ በቃ ጊዜው ስደርሽ እነግርሻለሁ ትላታለች ሰልማ። ሰልማ በጣም እየተናደደች አይኖቿ እንዳለ እየቀሉ ይመጣሉ። በቃ ምንም ምነግርሽ ነገር የለም። እሺ አትንገሪኝ፣ ችግር የለውም። ነገር ግን እዚህ ከመጣም በኋላ ሁሉ ነገር እየተቀየርሽ ነው ያለሽው። አልገባኝም አልገባኝም። ምንድን ነው መርያም፣ ያስቀየምኩሽ ነገር ካለ ንገሪኝ። በቃ ተዩ ተዩ ተዩ፣ በቃ ነገ እናወራለን ትልና ጥላት ትሄድ ጀመር ወደ ላይ። እሺ አትንገሪኝ፣ በዛም ሆነ በዚህ ግን መርያም ማወቅ አይቀርም እያለች ትመልስለታለች። አመሻሽ ላይ ሁሉም ሰው እየጠበቀን ያለው።
ቤሊዝ የራት ልብሷ ለብሳ ኦክታይን እየጠበቀች ነው ያለችው። ወዲያውኑ ሽጉጡን ታወጣና ካለበት ታስብ ጀመር ይዛ። እሱንም ይዛ ካሰበች በኋላ ወዲያውኑ እየሮጠች ወደ ሶፋው ጋር ትደብቀውና ታስብ ታብሰለስል ጀመር። በሩ ወዲያውኑ ይንኳኳል። ኦክታይን የመጣው ወዲያውኑ በሩን ትከፍተዋለች። እንዴት ነሽ? በጣም አምሮብሻል በእናትሽ ይላታል ኦክታይ። ወዲያውኑ ወደ እሷ ጋር ጠጋ ይልና ከንፈሯን ሊስማት ሲል ፊቷን ታዞርበታለች። ወዲያውኑ ጉንጯን ይስማትና ወደ ውስጥ መግባት ይጀምራል። በሌላ በኩል ዴኒር ስልኳን ደጋግማ ለእናቷ እየደወለች ነው ያለችው። ነገር ግን ምንም ልታነሳው አልቻለም። እንዴት እንዴት እንደዚህ ሊሆን ይችላል? እንዴት እንደዚህ ሊሆን ይችላል? እያለች ታወራለች። ይሄ ሁሉ ነገር እየሆነች ያለችው ምክንያቱም እውነተኛ ቪዲዮ ቅጂ ዮርዳንና አቶ ተኪም ያደረገውን ነገር ስላወቀች ነው። ወዲያውኑ ስልኳ ሲጠራ እናቷ ነበር የደወለችው። Hello ማዬ፣ hello፣ ሁሉ ነገር እያወቅኩ ነው። አሁን ሁሉ ነገር አወቅኩ። ምክንያቱም የኔ አጎትና ዮርዳን ትልቅ የሆነ ስራ እንደሰሩ፣ እንዴት እንደዚህ አይነት እርካሽ የሆነ ነገር እንደሚሰሩ አላቅም ነበር። እና ለዛ ነው ዝም ያልሽው ማለት ነው ማዬ፣ ለዛ ነው ከአጎቴ ጋር ርቀሽ ቁጭ ያልሽው ማለት ነው ማዬ፣ ንገሪኝ እያለች ተጠይቃት ጀመር። አዎ ልጄ እውነትሽን ነው። ነገር ግን በዛም ሆነ በዚህ ምንም ሕግ አይዳኛቸውም። ገንዘብ ስላላቸው ለነሱ ሕግ ምንም አይሰራላቸውም። ይገባሻል? ስለዚህ እኔ እንዳወቅኩት አንቺም አውቀሻል። ስለዚህ አፍሽን ዘግተሽ ዝም ብትይ ይሻልሻል። አለበለዚያ ያው በሕይወትሽ ፍረጂ። ሁለቱንም ሰው ይገላል። አብሶ የዛች የጠበቃው ልጅ የሆነችው ዴኒዝ ቤሊዝ እንደዛው መሞቷ የማይቀር ነው ካወቀ። ስለዚህ ዝም በይ፣ ለማንም አትናገሪ እያለች ትነግራት ጀመር እናትየዋ። ወዲያውኑ እሺ እያለች ስልኩን ትወረውሯለች። በረጅሙም እየተነፈሰች ዴኒር ማሰቧን ትቀጥላለች። ሪዛ ወይዘሮ ቱላይ የገዛችው ልብሶች እንዳለ ወደ መኪና ውስጥ እየከተተን ያለው። ወዲያውኑ ከጨረሰ በኋላ ወደፊት በር ይገባና ይቅርታ አድርጊልኝ ወይዘሮ ቱላይ ስላስጠበቁሽ። አይ ችግር የለም ችግር የለም። ናዝ ብኖር ኖሮ በጣም ደስ ይለኝ ነበር። ነገር ግን ናዝ የለችም። ከእሷ ጋር ነበር ሁሌ እቃዎችን ሄደን እንደዚህ የምንገዛው። አሁን ምን ማድረግ እንዳለብኝ ግራ ገብቶኛል። እሺ ይልና ወዲያውኑ ሪዛ መኪናው መንዳት ይጀምራል። ናዝ ደግሞ እቤቷ እዛው የወንድሞቿ ጋር ሆና እየሰራች ነው ያለችው ምግብ። ስልክ ወዲያውኑ ይጠራል። ቱላይ እናቷ ነበር የደወለችው። ልጄ ወዬ ማዬ እንዴት ነሽልኝ? ምግብ እኮ እየሰራው እኮ ነው። ኧረ ልጄ ጎብዘሻል። እንዴት ነሽ? ዛሬ በጣም እኮ የሚያማምሩ ልብሶችን ይዤልሽ መጥቻለሁ፣ ገዝቻለሁ። አዳዲስ ፋሽን ናቸው፣ እንደምትወጃቸው በጣም እርግጠኛ ነኝ። ቆይ አንዴ ቲማቲሙን ልክተፍ፣ ቆይ አንዴ እያለች ስልኩን loud speaker ላይ ታደርጓለች። እና እማዬ ምን እያልሽ ነበር? ልብሶች ገዝቼልሻለሁ በጣም የሚያማምሩ፣ በጣም እንደምትወጃቸው አውቃለሁ እና ልስጥሽ፣ የት ነው ያለሽው? ትላታለች። ወንድሞቼ ጋር ነው ያሉት፣ ነገር ግን ተይው እዛው ይሁን፣ እቤት ግቢና ክፍል ያልጋ ላይ አድርገሽ እንዳለ ፎቶ አንስተሽ ላኪልኝ፣ አያቸዋለሁ። ግን እኮ ብታያቸው ባይንሽ ደስ ይለኛል ትላለች። እና በጣም ናፍቀሽኛል እኮ ልጄ። እማዬ እመጣለሁ፣ በቃ እመጣለሁ፣ በጣም ናፍቀሽኛል። እኔም ግን በቃ ወንድሞቼን ትንሽ ላጽናናቸውና እመጣለሁ። እሺ ትላታለች። እሺ እወድሻለሁ የኔ ፍቅር ትላታለች። እሺ እማዬ ትላታለች። ወዲያውኑ የናዝ በር ይንኳኳል። ሲንኳኳም እንዴ እማዬ ነግሬሽ እዚህ ቆመሽ ታንኳኳያለሽ እያለች በሩን ትከፍተው ጀመር። ወዲያውኑ በርክ ነበር የመጣው ስጦታና ምግብ ይዞ። በርክ መጣ? አዎ ምግብም ይዣለሁ ይላታል። እንዴት ግን ልታገኘው ቻልክ ትለዋለች። እኔ እንጃ ይላትና እየፈገግ እያለ ወደ እሷ ጋር ይገባ ጀመር። መርየም አመሻሽ ላይ እየወጣች ነው ያለችው ከኬክ ቤቱ። ሰልማና አሊ ደግሞ ወዲያውኑ በሌላ መንገድ ይሄዳሉ። መርየምም እንደዛው መጣው ትላቸውና ወደ ATM ቦታ ታመራ ጀመር። ወዲያውኑ ስልኩን ያነሳና ይደውል ጀመር። Hello ተከታተላት እሺ፣ የት እንደምትሄድ መርየም እየወጣች ነው ያለችው ይላል። ወዲያውኑ እሺ ይላል የደወለለት ሰውዬ። ወንድሜ ምን እናድርግ ይለዋል። አሁኑኑ ለናዝ ደውልላትና ትንሽ እንደምናመሽ ንገራት እሺ፣ እኔ አባቴን ሄጄን በዛም ሆነ በዚህ መረጃ ልፈልግ ይለዋል። ወዲያውኑ እሺ እያለ ይመልስለት ጀመር። ቤሊዝ ወይን ትቀዳና ለኦክታይ ትሰጧለች። እራታቸውን በልተው ከጨረሱ በኋላ ለምንድን ነው ግን እንደዚህ እየተንከባከብሽኝ ያለሽው? ግራ ገባኝ። በጣም እኮ እንደምጠይኝ ትነግሪኝ ነበር። ተውና እሱን አሁን ለፈለግኩ ነገር ላሳይ እፈልጋለሁ። እሺ ለምንድን ነው ንገሪኝ። እሺ ይሄን ነገር ግን አንድ ነገር ቃል እንድገባልኝ እፈልጋለሁ።
ለዮርዳን ምንም ነገር መናገር አልፈልግም። ዮርዳንም እንድታስርልኝ እፈልጋለሁ። ችግር የለም ችግር የለም፣ ስራ አይደል እንዴ? ምን ሆነሻል? አቃቢ ሕግ እኮ ነኝ፣ ለማንም አልናገርም። ንገረኝ፣ አሁን ምንድነው የተፈጠረው ነገር? ምንድነው ችግሩ? ንገሪኝ እያለ ይጠይቃታል። ምንድነው ዮርዳን ያደረገው ነገር አለ? ንገሪኝ። ከቤተሰቦች ጋር የሚያገናኝ ነገር አለ? ንገሪኝ። አይ አይ አንድ ነገር አለ፣ ብቻ ግን አንተን ላምን አልቻልኩም። ኧረ እመኚኝ ንገሪኝ ብሎ ይገተግታታል። ወዲያው ቤሊዝ የቪዲዮ ቅጁን አባቷ ያስቀመጠላትን ትከፍቶ ጀመር። ኦክታይ አተኩሮ ያየው ጀመር። መሪየም ወደ ATM ጋር በመጨረሻም ደርሳለች። ATM ሟን ትከተና ብሩን አውጥታ ታስተላልፍ ጀመር። ስልኳንም አውጥታ ወዲያውኑም ለሳቫሽ message መላክ ትቀጥላለች። ወዲያውኑ በረጅሙም እየተነፈሰች ወደ ቤቷ ትሄድ ጀመር። ሳቫሽ ወዲያውኑ message ኡ እንደገባ 45,000 ብሩን አስገብቻለሁ፣ አሁን ቀጣዩን በቀጣይ ማስገባ ይሆናል ሚል message ነበር። ወዲያውኑ ሳቫሽ ይህን ሳይ በጣም ይገረማል። ወዲያውኑ ጉችሉ ስልኩ ላይ ሳቫሽ ጋር ይደውለታል። Hello ወንድሜ፣ ምን ተፈጠረ? አዲስ ነገር አለ? እኔ ልገባኝ አልቻለም ወንድሜ፣ በጣም ትለያለች እቺ ሴት በጣም ትለያለች እያለ ይመልስለታል። እንዴት? ምን ተፈጠረ? አይ አላቅም፣ በጣም በጣም ትለያለች፣ እናታችን እውነቷን ነው እያለ ይነግረው ጀመር። ሌላ በኩል ኦክታይ ቪዲዮን አይቶ ጨርሷል። ቤሊዝ ወዲያውኑ ቪዲዮን ታቋርጧለች። ይሄ እኮ በጣም ከባድ ነገር እኮ ነው። ይሄን ለፖሊሶች ሄደሽ መስጠት የለብሽም፣ እኔ ለእኔ ስጭኝ ይላታል። እንዴት ፖሊሶች ጋር ነው መድረስ ያለበት ትላለች። አይደለም ይኸው ይሄ ገና እስከሚጠራ 15 ቀን የሚባል ነገር አለ። እኔ አቃቤ ሕግ ነኝ፣ ሁሉ ነገር አውቃለሁ። ገባሽ? 15 ቀን ውስጥ ደግሞ እሱ መረጃው እንደምንም ብሎ ወደ እሱ ጋር ይደርሳል። ያኔ ከሀገርም ይጠፋል። ምንም ማድረግ አንችልም። እንዳሰብሽው ላንበቀለውም እንችላለን። ስለዚህ እኔ ይሄን እንደምንም ብዬ እኔ ሊያዘው ይሄን ነገር፣ ከዛ እኔ እንደምንም ብዬ ዮርዳንን እድሜ ልክ እስራት እንዲፈረድበት ላድርግ። እመኚኝ፣ የምሬ ነው። አለበለዚያ ግን ያው እየነገርኩሽ ነው፣ የሚፈጠረውን ነገር ነው ከአሁኑ የምነግርሽ። ይሄን ለፖሊሶች ብታሳይ ያው 15 ቀን ገና ማጣራት አለብን እያሉ የሚነግሩሽ ይሆናል። እመኚኝ። ስለዚህ ይሄን ነገር ንገሪኝና እኔ በዝምታ ሁሉ ነገር ልጨርሰው፣ ዮርዳንም ሳያቅ ማንም ሰው ሳያቅ። ዴኒዝ ቤሊዝ እመኚ፣ የምሬን ነው። ይሄን ላደረገው ነገር ቅጣቱን ሰጠዋለሁ እያለ ይገተግታታል። ቤሊዝ ምንም ማድረግ አልቻለችም። ታምኖ ጀመር። ወዲያውኑ ሲዲውን ትሰጠው ጀመር። ወዲያውኑ ከሰጠችው በኋላ ሲዲውን ኮፒ አድርጌዋለሁ፣ ይሄ ሁለተኛው ነው። ይገባኛል ይገባኛል ቤሊዝ፣ በቃ ግን ላምን አልቻልኩም ትለዋለች። አይ ችግር የለም፣ በዚህ የተነሳ አባትሽን አጥተሻል። ለአባትሽ ደግሞ የፍርድ መገኘት አለበት ይላታል። ቤሊዝ ወዲያውኑ ልቧ ፈሰስ ማለት ይጀምራል። ሲዲውንም ትሰጠዋለች። ሲዲውንም በእጁ ከያዘ በኋላ ይሄ ላደረገው ነገር ዮርዳን የእጁን ይከፍላል ይላትና ወዲያውኑ አቅፎ ያባብላት ጀመር። ወዲያውኑ ኦክታይ በፈገግ የሚል ጀመር። ምክንያቱም ኦክታይ ትልቅ መረጃ ነው ያገኘው። ናዝ ደግሞ ምግቦቹን እያሰናዳችን ያለችው። ቀብሩ ቦታ እኮ ልመጣ አስቤ ነበር፣ ግን ወንድሞችሽ ካዩኝ እኔን ይጣሉኛል ብዬ ነው ዝም ያልኩት እያለ ይመልስላታል። አረ እንኳን ያልመጣ፣ አባቴ ቢያይ ኖሮ ከባድ ነገር የሚፈጠረው ታውቃለህ አይደለ እንዴ? አባቴም ድሮም ከወንድ ጋር እንድቀርብ አይፈልግም፣ ይገባል። ያው እሱ ያለውን ነገር ብቻ እንዳደረግ ነው ፈልገው እያለች ወዲያውኑ ፓስታውን ታማስለው ጀመር። እና ምን አሰብሽ እያላት ሁለቱም ፓስታውን እየጎረሱ ያስቡ ጀመር። ወዲያውኑ ፈገግ ብሎ ካያት በኋላ ሳታስበው ናዝን ግጥም አድርጎ ይስማታል። ናዝ ትደነግጣለች። ቆይ ይሄን ላንሳት ብላ ካለችበት ተነሳለች። ወዲያውኑ ናዝ ለምንድን ነው ምሸሽኝ? ሊገባኝ አልቻለም። ለምንድን ነው? ቆይ እኔ ስሜቴን መቆጣጠር እያቃተኝ ነው የመጣው። ንገሪኝ፣ እኔ ለአንቺ ጥሩ አይደለሁም? ንገሪኝ እያለ ያወራል። ወዲያውኑ ስልኩ ይጠራ ጀመር። የበርክ አይ ቆይ ወደ ኩሽና ልሂድ ትልና ወደ ኩሽና ምግቦቹን ይዛ ትሄድ ጀመር። ወዲያውኑ በርክ በረጅሙ እያያት ያስብ ጀመር። ሳቫሽ ወዲያውኑ ይመጣል። ወዲያውኑ አዲስ መረጃ አገኘ ይለዋል። አረ ምንም ነገር የለም፣ ምንም ነገር የለም። መሪየም ጋር ልደውላት ሞክሬ ነበር፣ ነገር ግን ልታነሳልኝ አልቻለችም። ፖሊሶች ማውራት እንደማትችል ነው የነገረችኝ። እንዴና ግን ምን አዲስ ነገር አግኝተህ ነው? ቆይ ሊገባኝ አልቻለም። ቆይ ላሳይ message ኡን እና ወዲያውኑ ስልኩን ይሰጣታል። ስልኩን ይሰጧል ለጉችሉ ወንድሙ። ወንድሙ ይሄን ያነበው ጀመር። ወይኔ እናታችን እውነቷ ነው፣ በጣም ጥሩ ሴት ናት፣ በጣም ጥሩ ሴት ናት እያለ ያወራ ጀመር። ጉችሉ ወዲያውኑ ሰውየው ታስሮ ነበር። ሁሉ ነገር ከእነሱ ጋር ሆኖ እያየ ነበር። ወዲያውኑ እኔ ልርዳችሁ ይላል። ምን ሆናል? ያማል እንዴ? ምን ተፈጠረ? በመጨረሻም ልረዳት ነው እንደዛ ሁሉ ዝም ካልክ በኋላ አይ ፎቶ መላክ አለባቸው አሁን ነው፣ አለበለዚያ ሰውየው እያበደ ነው የሚመጣው። ሂድና አንተ እዛ ፎቅ ላይ የሆነ ፎቶ አንሳና ላክለት። ከዛ ይህን ሲያይ ወዲያውኑ እየሮጠ መምጣቱ አይቀርም። ይገባሃል? እኔም መረጃዬ ያው ስራዬ የሰራው እንደሆነ ማወቅ ይጀምራል ማለት ነው። ይሄን እድል እሺ እሺ ችግር የለም አንተ እዚሁንና ፎቶ ታነሳኛለህ፣ እኔ ፎቅ ላይ ልውጣ ይልና ወዲያውኑ ሳቫሽ ወደ መርየም ክፍል ያመራ ጀመር። ቤሊዝ ኦክታይን እያየችውን ያለችው ወዲያውኑ እንደወጣ ወዲያውኑ ስልኳን ታነሳና ለወንድሟ በርክ ትደውላለች። እህቴ ደወለች አንዴ ላወራት ይላታል ለናዝ። ናዝም ወዲያውኑ ለማዳመጥ ወደሱ ጋር ጠጋ ማለት ትጀምራለች። Hello እንዴት ነሽ? ደህና ነሽ? ሁሉ ነገር ሰላም ነው ይላታል። ደህና ነው ደህና ነው። ሲዲውን ግን ሰጠሁት። ለምን ሰጠሽው? አይ አይ ነገርኩት፣ ስለ አባቴ ነገርኩትና ትንሽ ስሜቱ የተረበሸ ይመስላል። ነገርኩሽ እኔ አንቺ ሰውን ቶሎ ታምኛለሽ፣ ልብሽን ቶሎ እንድትሰጪ አትፍጀልለት። ምን ሆነሻል? አንቺ የሚወድሽ ከሆነ ከጎንሽ መሆን ነበረበት በዚህ ሰዓት እያለ ይነግራታል። ናዝ ሁሉ ነገር ቆማ እያዳመጠች ነው ያለችው። በጣም በሚያወሩ ነገር ትሳብ ጀመር። ገባሽ አይደል? ሁሉም ሰው እንዲዋሽሽ አልፈልግም። እህቴ ስለሆንሽም እንዲጎዱሽም አልፈልግም። ገባሽ? ይሄ ሰው የሚወድሽ ከሆነ ከጎንሽ አይለይሽም። ስለዚህ ምንም ይሁን ምንም ስሜትሽ ወደ እሱ ጋር እንዲሳብ አልፈልግም። ገባሽ እህቴ? ሰውየው በጣም ጥቅመኛና መጥፎ ሰው ነው፣ ይቅርብሽ ይላታል። እሺ እሺ በቃ እደውልልሃለሁ ትልና ወዲያውኑ ስልኩን ትዘጋዋለች። ወዲያውኑ በርክ ዞር እንዳለ ናዝ ትመጣና ታቅፏለች። በጣም ይቅርታ ትለዋለች። ወዲያውኑ አንተ በጣም ጥሩ ሰው ነህ፣ በጣም ጥሩ ሰው ነህ፣ በጣም የምፈልገው ሰው አይነት ሰው ነህ ትልና ግጥም አርጋ ትስመዋለች በርክን። ወዲያውኑ ከሳመችውም በኋላ አይን ላይ ታይተው እዛው እቅፍ ይደራረጉ ጀመር። ዮርዳንና ቱላይ እቤታቸው ጋር መጥተዋል ናዝን ለማየት። ወዲያው ላይ ስልኳን ደጋግማ ለናዝ ትደውላለች። ናዝ አታነሳም። ሄጄ ላጣራ እንዴ ይላል። ወዲያውኑ ሪዛ አይ ችግር የለውም ሂጂ ሂጂና ምን እንደተፈጠረ እንድታጣር ይፈልጋል። ግን እኮ እሷ ብቻዋን ብትሆን አይሻልም? አይ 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 ሂጂና አሁኑኑ ሰበሻት ወደዚህ ይዘሻት ነይ፣ በቃ ይዘሻት ነይና እቤት ትሆናለች። በቃ ይበቃታል። እነሱ እዚህ መሆን ይችላሉ። ግን እኮ እሷ እዚህ መሆን ነው የምፈልገው ዮርዳን እያወቅ በቃ ብያለሁ፣ ሂጂና አታናጀኝ፣ ውፍ ውፍ ይላታል። ወዲያውኑ እሺ በቃ ትልና ቱላይ ትወጣ ጀመር። እሷም እንደወጣች ትንሽ እንደተራመደች ዮርዳን ወዲያውኑ ይወጣል። በሌላ በኩል ናዝና በርክ አይን ላይን እየተያዩ ፍቅራቸውን እየተገላለጹ ነው ያሉት። አይን በጣም ያምራል ትለዋለች። አንቺም በጣም ያምራል ይላታል። ወዲያውኑ ቱላይ ቁልፉ ትፈልግ ጀመር መሬት ላይ። ቁልፉንም ካገኘች በኋላ ወዲያውኑ ቁልፉን ከታ ለመክፈት ትታገላለች። እምቢ ይላታል። እምቢ እያለኝ ነው፣ ቆይ እስቲ አምጪው ብሎ ዮርዳን ይቀበላትና በሩን ለመክፈት ይሞክራል። እምቢ ይላል። ወዲያውኑ በሩን መደወያ ይነክና ናዝ ናዝ በሩን ክፈቺው፣ አሁኑኑ አሁኑኑ በሩን ክፈቺው ይላታል። ወዲያውኑ ናዝ ይሄን ካየች በኋላ የጓሮውን መስኮት ከፍትና ታዘጋጀው ጀመር። ና ቶሎ በል በዚህ መውጣት ያለብህ ትለዋለች። ዮርዳን ወዲያውኑ ይሄን ይጠረጠርና ቱላይ በሩን ስትታገል እሱ ደግሞ በጀርባ ይዞር ጀመር። ወዲያውኑ በቃ ዝለል ዝለል ውጣ ትልና ትገፈትሯለች። ወዲያውኑ ይዘልና ቀና ሲል ዮርዳን ከፊት ለፊቱ ገጭ ይላል። በመጨረሻም በርክና ናዝ እጅ ከፍንጅ ተያዙ። ወዲያውኑ ይሄን ካየ በኋላ ዮርዳን ያጨበጭብ ጀመር። ቱላይም ወዲያውኑ ይሄን መታታ ያለች ትደነግጣለች። በረጅሙ እየተነፈሰ ያስብ ጀመር። በርክ ደንግጦ ያየው ጀመር ዮርዳንን። ሳቫሽ ወዲያውኑ በጀርባ ይዞርና በሩን ከፍቶ ይገባ ጀመር። መርየም እላይ ሆና የእናቶቿን ፎቶ እያየች ነው ያለችው፣ የአባቶቿን። ወዲያውኑ የልጅነት አሻንጉሊቷንም እያነሳች ታይ ጀመር። ሳቫሽ ደግሞ ወዲያውኑ ከላይ ወደ ደረጃውን ምንም ኮቴ ሳያሰማ እየተደበቀ ወደ እሷ ክፍል ያመራ ጀመር። በር ላይም ተደብቆ ሁሉ ነገር መታረገውን ያይ ጀመር ተደብቆም። ወዲያውኑ ፎቶ መነሳት እንዳለበት ትዝ ሲለው ወደ መናፈሻው ቦታ ፎቅ ላይ ያለው ይወጣና እጁን ያውለበልብ ጀመር። ወዲያውኑ ጉችሉን እንዳየ ፎቶ ያነሳው ጀመር። በእጁም ይነግረዋል። በቃ እሺ ይልና ወደ ውስጥ ይገባል። ይህንን message ወዲያውኑ ጉችሉ ለኦክታይ ይልክለታል። ኦክታይ መኪና እየነዳ ነበር። ወዲያውኑ message እንደደረሰው ልክ እንዳየው በጣም ይናደዳል። መኪናውንም አጠማዞ ወደ መርየም ቤት ያመራ ጀመር። ሳቫሽ ወዲያውኑ ወደ ውስጥ እንደገባ ፎቶዎቹን አልጋ ላይ ያያል። ያነሳና እናቷን ያይ ጀመር የመርየምን። መርየም ደግሞ አሻንጉሊቱን ከሳጥን ውስጥ እየከፈተች እየወጣች እያየች ነው ያለችው። ሳቫሽ ቀስ ብሎ ወደ እሷ ጋር እየተጠጋ መታወራውን ነገር ያስብ ይሰማ ጀመር።
እማዬ በጣም ናፍቀሽኛል፣ በጣም ናፍቀሽኛል። በመጨረሻም ልቤ አንድ ሰው ላይ አረፈ እያለች አሻንጉሊቱን ታወራለች። ማርያም ግን እማዬ እኔ እንደዚህ ይሆናለሁ ብዬ አላሰብኩም ነበር። በጣም የሚጠብቀኝ ሰው አግኝቻለሁ። ነገር ግን ያው አንቺ ትረጅኛለሽ አይደል እማዬ? ትረጅኛለሽ ሁሉም ነገር ግን ልቀርበውም አልችልም እኮ እማዬ። ግን ይገባሻል፣ በእኔና እሱ መሀል ትልቅ የሆነ ሚስጥር አለ። ያ ሚስጥር ከተናገርኩ ደግሞ አጠዋለሁ። በጣም ትልቅ የሆነ ሚስጥር ነው፣ በጣም ኃይለኛ እና ሁሉ ነገር እንዳጣው ስለሚያደርገኝ ነው ይህን መናገር እሱ ነው መሸሽ ያለብኝ ብዬ መወስነው ሁሌ። ምክንያቱም እኔ እሱን አፈቅረዋለሁ አፈቅረዋለሁ እያለች ታወራለች። ወዲያውኑ ሳቫሽ ይሄን እንደሰማ አይኑ ይበራ ጀመር፣ ይደነግጥ ጀመር። ወዲያውኑ መርየም ዞር ስትል ሳቫሽን ታየዋለች። ሳቫሽ ምንም ሳይል ወደ እሷ ጋር ይጠጋል። ምን እያረክ ነው ብላ መርየም ጠይቋለች። ምንም ድምፅ ሳያወጣ አጠገቧ ከደረሰ በኋላ ግጥም አድርጎ ይስማት ጀመር። መርየም ትደነግጣለች። አይኖቿ ጭልም ይል ጀመር። ሰውነቷ እንዳለ ይንቀጠቀጥ ጀመር። በጣም እየተርበተበተች አይኖቿን ገልጣ ታየዋለች። ሳቫሽ ውጣ ውጣ ትለዋለች እየተንተባተበች። እውነቱን እንዳለ ሰምቻለሁ። ለምንድን ነው ይሄን የደበቅሽኝ? ለምንድን ነው የምፈሪው? እውነቱን እንፋለመው፣ እውነቱን ንገሪኝ እያለ ይጠይቃት ጀመር። ወዲያውኑ መርየም በረጅሙ እየተነፈሰች ታስብ ጀመር። በሌላ በኩል ኦክታይ ከቦታው ደርሷል። መኪናውን እያበረረ ያቆምና ወደ ውስጥ ይገባ ጀመር። ይሄን እንዳየ ጉችሉ እንዴ ወንድሜ እኔስ እዚህ ልተወኝ ነው? እንካ ይሄን ጩቤ ይለውና ጩቤውን ይሰጠውና ወዲያውኑ ጩቤው እራሱ እንዲፈታ ሰጥቶት ሰውየው በጩቤ የታሰረውን ገመድ ይፈታ ጀመር። መስኮቱን ያንኳኳል። ወዲያውኑ መርየም ይህን ስትሰማ ወደ ውስጥ መግባት ትጀምራለች። የታለ ይሄ ዲቃላ የታለ? የት ነው ያረግሽው? እያለ ኦክታይ በጣም በንዴት ወደ ውስጥ ይገባል። ወዲያውኑ እኔን እየፈለግከኝ ነበር ብሎ ወደ እሱ ጋር ጠጋ ማለት ይጀምራል። አንተ ብሎ ወዲያውኑ ሽጉጡን ሊያወጣ ሲል ወዲያውኑ ይሄን አታረግም፣ ሂድ በቃ ይበቃል ትለዋለች። ካሁን በኋላ መርየም ይኸው ላረግሽው ነገር ግን ምንም ያረግኩት ነገር የለም፣ የፈለግከው ማድረግ ትችላለን። እሺ አሁን ምን እንዳረግ ምና ይሆናል? እስከ ዛሬ ለምን እንደደበከን ምና ይሆናል? እውነቱ መውጣቱ ማይቀር ነው ይሏል ሳቫሽ። ኦክታይ ምንም ማድረግ አልቻለም፣ ይደነግጣል። በረጅሙ እየተነፈሰ ያያቸው ጀመር። መርየም ምፈራ የነበረው ነገር እንዳለ ድፍረት ሆኗታል። ውድ የቻናሎች የቤተሰቦች ከዛስ ምን ይፈጠር? ኦክታይ እዛው ሽጉጡን አውጥቶ ሳቫስን ተኩሶ ይመታው ይሆን? ስለ ሁለቱ ግንኙነት ሲሰማስ ምን ይፈጠራል? ጉችሉስ ምን ያደርጋል? እንዴ ዮርዳንስ በመጨረሻሽ ስለዚህ መረጃ ሲሰማ ምን ይሆናል ሚለውን በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቪዲዮ አዲስ ከሆናችሁ ቪዲዮ like፣ ቻናሉን ደግሞ አዲስ ከሆናችሁ subscribe እንድታደርጉ በትህትና እየጠየኳችሁ እኔ ከወዲሁ ይሰናበታችኋለሁ። ቸር ሰንብቱ። ሰላምና ጤናችሁ ብዝት ይበልልኝ። ቻው።